ሰላም ሰላም ጓደኞቼ፣ እንደምን አላችሁ? እንደምን ከረማችሁ? እንዴት ቆያችሁ? በያላችሁበት ቦታ፣ በያላችሁበት ሀገርና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እንግዲህ ከትንሽ ቆይታ በኋላ ደግሞ ተመልሼ መጥቻለሁ። ዛሬ አንድ ነገር አብረን እናያለን። ማለት እንዴት አድርገን የተበላሹ የምግብ ማብሰያ እቃዎቻችንን ማጽዳት እንደምንችል፣ ማለት የተበላሹ፣ የጠቆሩና ከአገልግሎት ውጭ የሆኑብን ወይንም የጣልናቸው፣ ልንጥላቸው ደግሞ አሳዝነውን ያስቀመጥናቸው የማብሰያ እቃዎቻችንን እንዴት አድርገን በቀላሉ ቤት ውስጥ ባለው ነገር ምንም ውጣ ውረድ ውስጥ ሳንሄድ ያለ ሽቦ እንዴት አድርገን ማጽዳት እንደምንችል እና ወደ አገልግሎት እንደገና ልንመልሳቸው እንደምንችል አብረን እናያለን። ቻናሌ እንግዳ የሆናችሁ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እና አመሰግናለሁ። እስቲ ወደ ጉዳዩ እንሄድና እንመልከተው።
ይኸውላችሁ እንግዲህ እንደዚህ በምስል እንደምንመለከተው ይሄ መጥበሻ ለረጅም ጊዜ ተበላሽቶ ከአገልግሎት ውጪ ሆኖ ተቀምጦ የኖረ መጥበሻ ነው። ለብዙ ጊዜ ለማጽዳት ብዙ ጊዜ ተደጋግሞ ተሞክሯል። በሽቦ ተብሏል። በጣም በብዙ አይነት ነገር ለማጽዳት ሞክረናል። ግን ሊጸዳ አልቻለም። ማለት ይሄ ጥቁረቱ ሊለቀው አልቻለም። እንደውም ከሽቦ ብዛት የተነሳ እንትኑ ይሄ ነጭ ነገሩ አልፎ አልፎ ቦታ ላይ ለቆ ጥቁር ነገር ያሳያል። ማለት ያው ብረቱን ነው የሚያሳየው ማለት ነው። እና እንደዚህ አይነት እቃዎች ሲበላሹብን በምንም አይነት መልኩ በሽቦ መሞከር ወይም ማጠብ የለብንም። በመሰረቱ በሽቦ በምናጥብ ጊዜ ይላል እንትን ይላሉ፣ ይሳሳሉ። መጥበሻዎችም ሆኑ ድስቶች፣ ብረት ድስቶችም ሆኑ የተለያዩ ነገሮች በሽቦ በምናጥብባቸው ጊዜ የሆነ ይዘታቸውን ይለቃሉ። ማለት በፊት የማያሳርሩ የነበሩት ቶሎ ወደ ማሳረር ይመጣሉና ጣድ ስናረገው ቶሎ የመበላሸት ነገር ያሳያል። ስለዚህ እንዴት አድርገን ነው የምናጸዳው? ይህንን መጥበሻችንን እንደዚህ እዩት፣ ጥቁረቱ እንዳለ ነው፣ አልለቀቀም፣ ብዙ ተፈግፍጓል። ግን አሁን ይህንን ለማጽዳት በጣም በቀላል፣ በጣም በቀላል እና በሚገርም አይነት ሁኔታ የምናጸዳበት እንትን አለን ማለት ነው። እንደዚህ ውሃ እንጨምርበታለን። የፈላ ውሃም ሊሆን ይችላል፣ ቀዝቃዛም ሊሆን ይችላል። እሱ ችግር የለውም። ያው ግን መጥበሻውን ሙሉ ውሃ መጨመር አለብን። ወይም የተበላሸብንን እቃ ድስትም ሊሆን ይችላል። በተለይ ደግሞ እንደዚህ ነጭ ከሆነ ሙሉውን ውሃ እንጨምርበትና በተወሰነ መጠን ይሄ እንትን ነው ክሎሮክስ ወይም ደግሞ በረኪና የምንለው ነውና ይኸው እንደምታዩት እንደዚህ ጨምሬበታለሁ። በክዳኑ ሶስት ያክል ነው የጨመርኩት፣ ግን እንደ እቃው መጠን ማብዛትም መቀነስም እንችላለን። እንደዚህ እንጨምር እና እሳት ላይ ጥደን እንዲንተከተክ እንተወዋለን። በደንብ እየተንተከተከ በሄደ መጠን ጥቁረቱን ከላዩ ላይ ማለት እያነሳው እየገፈፈው ይሄዳል እና ጊዜ መስጠት አለብን። ጥደነው ውሃ ጨምረንበት ክሎሮክሱን ጨምረንበት ጊዜ እንሰጠዋለን። እሳት ላይ ሁሉ ሙሉ ለሙሉ ጥቁረቱ ለቆ ሲያበቃ ከእሳት ላይ እናነሳዋለን። ናዩት እየተንተከተከ ነው፣ እየነጣም ነው ያለው። ጥቁር ጥቁሩ ነገር በአብዛኛው ለቆታል ማለት ይቻላል።
እንደምትመለከቱት አሁን ሙሉ ለሙሉ እንደ ቀድሞ አይደለም። ነጥቶ ወደ ንጣቱ ወደ ቀድሞ ነጭነቱ እየተመለሰ ነው ያለው። ስለዚህ እንደዚህ እናንተከትከዋለን ለረጅም ደቂቃዎችም ቢሆን እንደ ጥቁረቱ መጠን ይወሰናል እሳት ላይ የምናቆየው ደቂቃ። ግን ያው በረኪናውን አድርገንበት ሲንተከተክ ቆሻሻው ወይም ደግሞ ጥቁሩ ነገር ሙሉ ለሙሉ ለቆ እስከሚያበቃ እንጠብቀዋለን ማለት ነው። እሳት ላይ እንደዚህ እንደጣድ ነው ማለት ነው። እና ይኸው ተመልከቱት። ይኸውላችሁ አሁን ሙሉ ለሙሉ ነጭ ሆኗል፣ ለቆታል ጥቁረቱ። በመጀመሪያ ከመጣዳችን በፊት የነበረው ያ ጥቁር ነገር አሁን የለም። ያው እሳት ላይ ነው አሁንም ያለው።
እየተንተከተከ ነው ያለው። ስለዚህ እንደዚህ በቀላል ዘዴ የተበላሹና ከአገልግሎት ውጭ የሆኑ እቃዎቻችንን እንደገና ወደ ስራ እንመልሳቸዋለን ማለት ነው። የጡረታቸው ዘመን ያበቃና እንደዚህ ታክመውና ድነው አገልግሎት ወደ መስጠት እንዲመለሱ ለማድረግ በጣም ቀላል ዘዴው ይሄ ነው። የሁላችሁ አሁን አውጥቼዋለሁ፣ ከእሳቱ ላይ ተነስቷል። አልፎ አልፎ ጥቁር ነገሮች ይታያሉ። እነዛ ከሽቦ ፍቅፈቃ ብዛት የተነሳ እንትኑ ተልጦ ነው ነጩ ቀለም እነዚህ የሚታዩ አልፎ አልፎ ያሉት እንጂ እጅግ በጣም ለቆ ወደ መጀመሪያ ንጣቱ ተመልሷል። በጣም የሚገርምና ደስ የሚል ነገር ነው። እንግዲህ እንደዚህ በማድረግ እቃዎቻችንን ወደ ነበሩበት የአገልግሎት ስፍራቸው ልንመልሳቸው እንችላለን ማለት ነው። እዩት፣ ፍጹም ነጭ ሆኗል። ይሄ እቃ እንግዲህ ለረጅም ጊዜ በቃ እንዳንጥለው ማሳዝነውን አስቀምጠነዋል፣ ግን አንጠቀምበትም። ጥቁር ሆኖ ተበላሽቶ ማለት ነው። እንግዲህ ከዚህ ቀን በኋላ ያው አገልግሎት መስጠት ይጀምራል ማለት ነው። እንደምታዩት ይኸውላችሁ ወተት መስሏል፣ ወደ ቀድሞ ስፍራው ተመልሷል። ስለዚህ ይሄ እንግዲህ ተበላሽተው በየቤት እንዳንጥላቸው አሳዝነውን ያስቀመጥናቸው እቃዎች ካሉን እንደዚህ አክመን ወደ ስራ እንመልሳቸዋለን። እነዚህ የሚታዩ አልፎ አልፎ ያሉ ጥቁሮች በጣም ብዙ በሽቦ በወፋፍራም ሽቦ ነው ሲፈቀፈቅ የነበረው፣ እሱ የፈጠረው ችግር እንጂ በፊት የነበረ ጥቁረት አይደለም። ጓደኞቼ እንግዲህ በዚህ እንደምትጠቀሙ ተስፋ አደርጋለሁ። ከወደዳችሁት share በማድረግ ተባበሩኝ፣ like ም አድርጉ ለምታውቋቸው ሰዎች ሁሉ እንዲጠቀሙ በዚህ system እና በዚህ ዘዴ እንድታበረታቷቸው፣ እንዲበረታቱም እንዳይጥሏቸው ያሳዘኗቸው እቃዎች ካሉ አንስተው በዚህ መልኩ አጽድተው ወደ አገልግሎት እንዲመልሷቸው ትልቅ ትምህርት ይሆናቸዋልና ከወደዳችሁ share አድርጉት፣ like ም comment ን በማድረግ ያገኛችሁትን ለውጥ comment ላይ ብታስቀምጡልኝ እወዳለሁ። ስላዳመጣችሁ እጅግ በጣም አመሰግናለሁ ጓደኞቼ። እንግዲህ የዚህ ቻናል አባል ያልሆናችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።